ሰላም ሚኒስቴር በአዲስ አበባ ትላንትን ጨምሮ ለ3 ተከታታይ ቀናት ሲያካሄድ የቆየውን ማህበረሰብ ተኮር የምክክር መድረክ ዛሬ ያጠናቀቀ ሲሆን በአገሪቷ የሚስተዋሉ ብሔራዊ ችግሮችንና መፍትሄዎቻቸውን በተመለከተ ከተለያዩ የህብረተሰብ ክፍሎች የተውጣጡ አካላት ተገናኝተው መክረዋል። በአዲስ አበባ ማጠቃለያው በሆነውና በሌሎችም የአገሪቷ ክልሎች ደግሞ እየተካሄደ ባለው በዚህ የምክክር መድረክ ከተለያዩ የህብረተሰብ ክፍሎች የተውጣጡ ወገኖች ተገኝተው በቀጣይ ብሔራዊ መግባባትን ለመፍጠር ይረዳሉ የተባሉ ሀሳቦችንና አስተያየቶችን ሰጥተዋል። መድረኩ በህዝቦች መካከል የሚፈጠሩ ቅሬታዎችንና አለመግባባቶችን በንግግር የመፍታት ክህሎትን ለማሳደግና በቀጣይም ዘላቂ ሰላምን ለማምጣት ለሚሰራው ስራም ጠቃሚ ይሆናል ተብሎለታል። በዚሁ ጊዜም ከመድረኩ ተሳታፊዎች የህግ የበላይነት አለመረጋገጥ፣ ብሔር ተኮር ፖለቲካ፣ የስራ አጥ ቁጥር መበራከት፣ ህገ መንግስቱ ራሱን ጨምሮ የኑሮ ውድነት የመሳሰሉ ችግሮች በብሔራዊ ችግርነት የተነሱ ሀሳቦች ሲሆኑ እነዚህን ችግሮች መቅረፍ የሚያስችሉ ሀሳቦችም ከውይይቱ ተሳታፊዎች ተጠቁመውበታል። በምክክር መድረኩ ማጠቃለያ ላይ የተገኘችው ሪፖርተራችን ትዕግስት ብርሃኔም ተከታዩን ጥንቅር አሰናድታለች።
የዘር ፖለቲካችን ወይም ደግሞ አብረን ደምረን ያየነው ህገ መንግስታችን ራሱ በዘር ፖለቲካ እንድንደራጅ አድርጎናል። ለሀገራችን ብጥብጥና ችግር ከፍተኛውን ድርሻ የያዘው ይሄ የዘር ፖለቲካ ነው። እሱ መስተካከል አለበት፣ ህገ መንግስታችንን መስተካከል አለበት ብለን እናስባለን።
ወጣቶች ለስራ ተነሳሽነት ይኖራቸዋል። የራሳቸው ገቢ ምንጭ የሚያገኙበት መንገድ ይፈጠራል። እንደዛ ካልሆነ ግን ለውጭ ኃይሎች ተጋላጮች እንሆናለን። ሀገር እንድትበጠበጥ በወጣት ኃይል፣ ወጣት ስሜታዊ ስለሆነ በስሜት ሀገር እንድትፈርስ ያደርጋል።
የህገ መንግስት ያለመከበር አንዱ ችግር ነው ብዬ አስባለሁ። የህገ መንግስት አፈጻጸም ላይ ችግር አለ ብዬ አስባለሁ። ይሄ የብሔር ፖለቲካ more of በጣም በዚህ 2 ዓመት ውስጥ በጣም የተፈተንበት ነው ብዬ አስባለሁ ማለት ነው። ሌላው ስራ አጥነት ከኢኮኖሚ ጋር ተያይዞ ወጣቶች ላይ የሚታየው ነገር ስራ አጥነት እንደ አንድ ችግር ነው።
የ social media አጠቃቀም ደግሞ ወጣቱ በአሁኑ ሰዓት የ social media ተጠቃሚ ነው። ሚዲያውን ለበጎ ነገር ብንጠቀምበት፣ ያልሆኑ አሉባልታ ወሬዎችን በማዛባት ከመበጣበጥ ሚዲያውን ለተሻለ ለጥሩ ነገር ብንጠቀምበት የተሻለ ይሆናል።
ያለባቸውን ነገሮች ማስተካከል መቻል አለበት። ህገ መንግስቱን ማስተካከል አለበት። አወቃቀሮች ራሳቸው መስተካከል አለባቸው። ማህበረሰቡ ደግሞ በዛ በተሰጠው በሚስተካከለው ነገር መሄድና ያንን መፈጸም ከማህበረሰቡ የሚጠበቅ ይሆናል።
መንግስትም ስራውን መስራት አለበት ብዬ አስባለሁ። ሌላው ከህገ መንግስትን ከማስከበር ጋር ተያይዞ በበላይነት መንግስት ወስዶ የህግ ማስከበሩን ስራ በደንብ መስራት አለበት። ህግ መከበር አለበት ማለት ነው። አንድ ህግ የሌላት ሀገር normally ያው መበታተን ነው የሚሆነው ማለት። ስለዚህ ከህገ መንግስት ጋር ተያይዞ መንግስትም ህዝቡም ደግሞ ህገ መንግስቱ እንዲከበርለት የራሱን ጥረት ማድረግ አለበት ብዬ አስባለሁ።
አንደኛ ችግራችንን ነቅሰን እያወጣን ነው። ሁለተኛ ይህን ችግር ወደ ማህበረሰባችን ወስደን ልናሳትፍ ነው እና ችግሩ ሲታወቅ ህመሙን ያላወቀ መድኃኒቱን አያገኝም ይባላልና በትክክል ያንን ማድረግ ይችላል።
ወጣቱ በሀገር ጉዳይ ላይ እኔ ግንባር ቀደም ሆኖ መሳተፍ አለበት ብዬ አስባለሁ። ምክንያቱም ሀገር ስትኖር ነው ወጣትነት ምናምን ብለን የምናነሳቸው ነገር የሚኖሩት ማለት ነው። ስለዚህ ሀገር ከሌለ ደግሞ ምንም ነገር ሊኖር አይችልም። ስለዚህ ከሀገር ጉዳይ ላይ ንቁ ተሳትፎ መሆን አለበት ብዬ አስባለሁኝ። ሰላማዊ በሆኑ ነገሮች ላይ መሳተፍ አለበት። ልዩነት እንኳን ቢኖር ልዩነቱን በመነጋገር እንጂ አንዱ በአንዱ ላይ በመነሳት መሆን የለበትም ብዬ አስባለሁ። ነገር ግን የሰላም ጉዳይ ላይ ግንባር ቀደም መሆን አለበት።
የህብረተሰብ ድምፅን ማሰማት፣ እንዲናገሩ ማድረግ፣ ፍላጎታቸውን ለማወቅ እንደዚህን ሁላ ነገር address ለማድረግ እና አልሞ የተዘጋጀ የማህበረሰብ የምክክር መድረክ ነው ማለት ነው። የህብረተሰቡ ድምፅ ከተሰማ በኋላ የሚያነሱት ጥያቄዎች፣ ችግሮች፣ ሁሉ ነገር አጀንዳው ራሱ set የሚደረገው በህብረተሰቡ ነው። ከዛ በኋላ የሚሆነው በሪፖርት መልክ ይቀናበርና የተለያዩ አመቻቾች ስላሉ በየማህበረሰቡ ስልጠና ያገኙ አመቻቾች የህብረተሰቡን አጀንዳ ምንድን ነው፣ ፍላጎቱ ምንድን ነው፣ ችግሩ ምንድን ነው፣ ህብረተሰቡ በሚያነሳው መልኩ ሪፖርት ይዘጋጅና ያ ሪፖርት ለሚመለከተው አካል ችግሩ መዋቅር ውስጥ ከሆነ መዋቅሩ ላይ ያለውን የሚፈታው አካል ላይ ችግሩ እንዲፈታው ይደረጋል።